አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የተወደዳችሁ ውድ ማን እንደ እናት ቤተሰብ ተከታታዮች እንዴት ናቸው? ሰላም ናቸው ወይ? እኔ ደህና ነኝ። ጤና አፊያ ሰላም ነው እኔ ጋር አልሐምዱሊላህ። ውዶቼ አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። የአላህ ሰላም እዝነት ከእናንተ ጋር አይለይ ይላችኋለሁ። ወዳችሁ ፈቅዳችሁ share፣ subscribe ላደረጋችሁ በጣም አመሰግናለሁ። ሹክራን። አላህ ሀገራችን ሰላም ያርግልን። ሁሌም ዱዓ እናደርጋለን። ኢንሻአላህ አንድ ቀን ሰላም ይመጣል ማለት ነው እና ሰላሙን ያሰማን። የወገን ደምና ሂምባ አላህ አያሳየን፣ ሬሳ አላህ አያሳየን ብላችሁ ዱዓ አድርጉ ሁላችሁም ባላችሁበት ማለት ነው። እና አሁን ደግሞ ያለው ነገር በጣም ያሳዝናል። በብሔር ግጭት ሲቆም አሁን የሃይማኖት ወደ ሃይማኖት መጥተዋል ማለት ነው። መቼም እረፍት አይሰጡንም ማለት ነው። አላህ አደብ ይስጣቸው፣ አደብ ይስጣቸው ነው የሚባለው። ምን ይባላል? እና አደብ ይስጣቸው እላችኋለሁ። ስራ ጀመርኩኝና ውዶቼ፣ እኔ አንዳንድ ቲክቶክ ላይ የሰማኋቸው ነገር ማለት ነው በጣም ያሳዝናሉ። ከሞቱት የባሰ ማለት ነው ቲክቶክ ላይ ወጥቶ የሚሳደቡት ሙስሊም ነኝ ያሉት ማለት ነው። እናንተ ለክልላችሁ ብቻ ሙስሊም ተከራከሩ፣ ለእኛ አካባቢ አያገባችሁም የሚሉት ማለት ነው። በጣም ነው የሚያሳዝኑት። በጣም ሙስሊም ሆኖ ክርስቲያን ራሱ የሚያወግዘው ነገር እነሱ እንትን ይላሉ ማለት ነው። አያገባችሁም ዝም በሉ። እንዴት ነው ዝም የሚባለው? ዝም ከተባለ እኮ የባሰ ነው። እና እንትን ዝም እስቲ የምታውቋቸው ካላችሁ ወይም ደግሞ ይሄንን ቪዲዮ የሚሰሙ እዚህ ካላችሁ ማለት ነው እናንተ በቃ እዛ ነፃነት የላችሁም፣ እናውቃለን። ነፃነት ስለሌላችሁ ማውራት ስለምትፈሩ እንደዛ ካልደገፋችሁ መኖር አትችሉም። ለዛ ነው ይመስለኛል እናንተ ፍራቻችሁ ማለት ነው። እናንተ ከፈራችሁ በቃ ዝም በሉ፣ አትናገሩ። በቃ ክፉም አትናገሩ፣ ጥሩም አትናገሩ፣ ዝም በሉ። ለምን? ነፃነት ስለሌላችሁ እዛ አትንቀሳቀሱም ማለት ነው። ስለዚህ አደብ ያዙ። የምታውቋቸውም ጓደኛ ካለ ማለት ነው እስቲ አንቺ ዝም በይ በቃ እነሱ ያውሩ ብላችሁ ዝም በሉ ማለት ነው። እዛ ጋር ሬሳ የተቃጠለ ገድሎት ሊቀብር የሚከለክሉ እንዴት ነው ዝም የሚባለው? ይሄ እኮ የኢትዮጵያ ሙስሊም ይቅር የዓለም ሙስሊም የሚያወግዘው ነገር እኮ ነው። ማውገዝ አለበት ይሄንን ነገር። እንዴ ክርስቲያኑም ራሱ ማውገዝ አለበት። ሌሽ ነገ በክርስቲያኑም እንዲህ ይመጣል። ሙስሊም ብቻ ቆሞ እኮ የሚያያቸው የለም እኮ፣ ብድር በምድር ነው። ደግሞ እኮ ሙስሊም ነሽ እኮ እንዲህ አትበይ፣ ሙስሊም ነሽ፣ አሁን ረመዳን ነው። እንዴ ሙስሊም ሆኜ ስገደል ዝም ብዬ ያያለው? እንዴት ነው ጠላት ሊገድለኝ ሲመጣ እኔ ዝም ብዬ ያያለው ቆሜ ያያለው አልከላከልም ራሴ? ረመዳን ነው ብዬ ነው ዝም የሚለው? መፍትሄ ሲገፈፍ እንዴት ነው ይሄ ረመዳን? እንዴት ነው በረመዳን እንዲህ አይወራ፣ ረመዳን ነው፣ አንቺ ሙስሊም ነሽ እንዴ? ማንም ቢሆን እኮ መብት ረመዳን እኮ መብታችሁን ተከላከሉ ነው እኮ፣ ነፍሳችሁን አዲኑ ነው እንጂ አሁን አንድ ጠላት መጥቶ ሊገድለኝ ብዬ ነው ማየው? ራሴን አቅሜ በቻለ አክል እከላከለዋለሁ። ስለዚህ እነሱ እንዲህ በገደሉ ሰዓት ሌላውን መግደል አያቅተውም እንዴ? እንዴ ዝም ብሎ ቆሞ ማለት የለም። ቆመን አናያቸውም እነሱን ማለት ነው። ስለዚህ ሌላው ራሱ የተከላከለ እነዚህ በቃ ዝም በሉ ለአካባቢያችሁ ብቻ ተቆርቆሩ አይባልም። ይሄ የዓለም ሙስሊም አውግዘዋል። የኢትዮጵያ ሚዲያ ዝም ሲል ሱብሃነላህ የዓለም ሚዲያ ነው የዘገበው ማለት ነው። ድምጻቸው ለዓለም ደርሰዋል። እንደዛ ካልሆነ እነዚህ ጽንፈኛዎቹ አደብ አይዙም ማለት ነው። እነሱን አደብ ለመያዝ ለማሳዝ እንደዛ መሆን አለበት። ዝም አንልም። እንዴት ነው ዝም የምንለው? ያለህ ቤት ተቃጥሎ፣ ያለህ ቃል ቁራን ተቃጥሎ፣ የሰው ነፍስ የሰው ሕይወት በጭካኔ በሚያሳዝን ነገር ታርዶ እንዴት ነው ዝም የምንለው ማለት ነው? እዛ አካባቢ ለምሳሌ ምንድነው በፋሲካ ጊዜ እንኳን ምንድነው እንኳን በሰላም ታቦት የገባ የሚል ሙስሊም ነው ያለው። በኢስላም አይፈቀድም። እንኳን ታቦት በሰላም ገባ አይባልም። ታቦትን አሳድሮ አያስገባም ሙስሊም። ግን እዛ አካባቢ ሙስሊሞች ስለሚፈሩ ታቦትን ያስገባሉ፣ ታቦት ይሸከማሉ፣ ታቦት ቦታ ይጠርጋሉ።
አምኖበት ሳይሆን ፈርቶ ነው፣ ነፃነት ስለሌላቸው ነው። ለምን እዛ ጋር ሙስሊም አናሳ ስለሆነ ይፈራሉ። አለበለዛ እንዲህ ነው ቀንጥሶ የሚጥሏቸው። ስለዚህ እንደዛ ሆኖ አሁን በቀደም ለታ የፋሲካ ጊዜ ነበረ። በነጋታው ነው ይሄ ረብሻ። እንትኑ የሆቴሉ ባለቤት ምንድን ነው ያለው? ትላንትና ለፋሲካ እንኳን አደረሳችሁ ብያቸው በነጋታ ሆቴሌን አቃጠሉብኝ ብሎ ሲያወራ ሰማሁኝ። አያችሁ፣ በነጋታው እንደዛም ሆኖ እንኳን አደረሳችሁ ተብሎ በታቦት ጊዜ ታቦት አስገብቶን ቢያወጡ ምንም ነፃነት የለም፣ ይገደላሉ። ስለዚህ ለነዚህ ሰዎች ሁሉም ሙስሊም ድምፅ መሆን አለበት ማለት ነው። መናገር አለበት። እናንተ ስትናገሩ ስለምትፈሩ ዝም በሉ። በቃ ዝም ያለ አፍ ዝንብ አይገባበትም። እናንተ ዝም በሉ፣ ምንም ማድረግ ስለማትችሉ ማለት ነው። ፍራቻ ስላለ እዛ አካባቢ ያሉ አንዳንድ ሙስሊሞች ዝም በሉ በቃ፣ ሌላው ይናገር፣ ከዛ ነፃነት ይወጣሉ። እዛ አካባቢ እኮ በፊት አንድ ሙስሊም አልነበረም። አሁን ይሄ ያሉ ሙስሊሞች ከሌላ ቦታ የሄዱ ሰፋሪ አይደሉም። እዛ ተወልዶ ያደጉ ናቸው፣ የሰለሙ ናቸው። ለምንድን ነው የሰለሙት? ምን አግኝቶ? እነዚህ ጽንፈኞቹ ሙስሊምን ስለማይወዱ ሙስሊም ገዳይ ነው ሲባል ያያሉ። ከዛ መጽሐፍ ሲያነቡ እነሱ የሚናገሩና ቁርአን የሚናገረው ሌላ። በዛን ጊዜ ነው ሙስሊም የሆነ የበዛው ማለት ነው። በፊት ምንም ሙስሊም የሌለበት አካባቢ ነው። እዛ አካባቢ አንድ ሙስሊም አንድ መስጊድ የሌለበት ነው። እንደዛ ሙስሊምን ስለሚጠሉ፣ ሙስሊምን ስለሚጨክኑ፣ ሙስሊምን ስለሚያባርሩ አላሁ ሱብሃነሁ ወተዓላ ሙስሊም እንዲበዛ አረገው። አሁንም ቢሆን እዛ ጋር ቢገድሉ ሙስሊም ይበዛል እንጂ ሙስሊም ይሰፋል እንጂ ሙስሊም ምንም ትንሽ የሚሆኑበት ምክንያት የለም። ሌሽ አላህ ሱብሃነሁ ወተዓላ ያበዛዋል። አላህ ሱብሃነሁ ወተዓላ ነው እስላምን ቁርአንን የሚጠብቀው ማለት ነው። እነሱ ቢያቃጥሉ ቁርአን እኮ በሀይሚሮ ተሐፍዞ የተቀመጠ ነው እኮ፣ በሀይሚሮ በሰው ሀይሚሮ ነው ያለው። እና እነሱ ይህንን ያክል ጥላቻ ያደርጋሉ፣ ግን መስሏቸዋል። አሁን ይሄ ነገር ለምሳሌ 40 ሰው ነው ሳይሞተው፣ አሁን ነገ ከ100 በላይ የሚሆን ይሰልማሉ በዚህ ማለት ነው። እነሱ እንትን ሙስሊምን ሊጎዱ በተነሱ ሰዓት እስላም ደግሞ የሰፋ የበዛ ይሄዳል። ለዛ ነው በፊት ክርስቲያን ብቻ ነበር። በዚህ ነው ሙስሊምን የጠሉ የጠሉ አላህ ሱብሃነሁ ወተዓላ ያሰፋው ይመጣል ማለት ነው። ስለዚህ ለነዚህ ሙስሊሞች ሁሉም ሙስሊም ድምጽ መሆን አለበት። የሀገር ውስጥ ሚዲያዎቹ ዝም ብሏሉ። ሌሽ ሙስሊም ነዋ፣ እነሱም የሚያዳሉ ናቸው፣ ሚዛናዊ አይደሉም። ስለዚህ የዓለም ሚዲያዎች ደግሞ አላህ ጀዛቸውን ይክፈላቸውና ድምጻቸው ሰምቶታል። ኢንሻአላህ ነገ ነፃ ይወጣሉ፣ ነፃ ይወጣሉ። ደግሞ ሙስሊም ይበዛል ማለት ነው። ሙስሊም በየቦታው ይበዛል፣ በየቦታው ሙስሊም ይሰፋል ማለት ነው። ዓለም በኢትዮጵያ በጠቅላላ ሙስሊም ነው የሚሆነው። በዚህ ሰነት ሙስሊም የሚጠሉ ከሆነ፣ ሙስሊም ጠሉ ከሆነ ኢትዮጵያ ውስጥ ሙስሊም ይበዛል። ስለዚህ እናንተ እዛ አካባቢ ያላችሁ በቃ ዝም በሉ፣ ምንም አታውሩ፣ እንዲህ ክፉ ነገርም ራሳችሁንም አትከላከሉ። ሌላው ቦታ ያለው ድምጽ ይሆናችኋል ማለት ነው። እና ይሄ ነው ደግሞ ማለት ነው። እኔ እንትን እንደግፋቸው ባለ ነገር መንግስትም እንትን አሁን እኮ ህዝቡ ዝም ያለው መንግስት ይረዳለው፣ መንግስት የጠፋው ንብረት መልሳለሁ ምናምን የሚባል ወሬ አለ ነው ምናምን የሚባል። ዛሬ ደግሞ ፌስቡክ ላይ የሆነ ቦታ አይቼ ጽሁፍ ዘካተል ፍጥር ይሰጣቸው የሁሉም፣ ወላሂ እንዴት ደስ ይለኝ ነበረ። አሁን ኢትዮጵያ ውስጥ ያለ ሙስሊም በጠቅላላ አሁን ዘካተል ፍጥር ረመዳን ደርሶ ዘካተል ፍጥር ቢሰጣቸው ይበቃቸው ነበረ ማለት ነው። ዘካተል ፍጥር ብንሰጣቸው ደግሞ የምንረዳቸውም እንትን ቦታ ይመቻችና እንረዳቸዋለን። ምንም እኛ አረብ ሀገር የምንሰራው መቼም ሀገራችን አልገባንም። እስካልገባን ድረስ በሰራ ነው እንረዳቸዋለን። እንርዳቸው ነው የሚለው እኔ፣ እንርዳቸው፣ እንድረስላቸው ለእነዚህ ለወገኖቻችን። እንዲህ ድምፅ ወሬ ብቻ ሳይሆን በአቅማችን እንትን በሳንቲም ያኔ እኛ አቅም ያለን ሳንቲም ነው እንጂ ሌላ ምንም አቅም የለንም። በቃ ያለን አቅም አልሐምዱሊላህ እየሰራን ነው፣ እናገኛለን። ይኸው ከጠዋት ጀምረን ድንችም የላጥን ነው፣ ዱቄቱ አቅርበናል፣ ሽንኩርቱ አቅርበናል፣ የሰራን ነው። ደሞዝ ሊከፈልን ነው። አልሐምዱሊላህ እኛ በነፃነት ነው የምንኖረው። ምግብም እንበላለን እንጠጣለን። ግን በነፃነት ለሌሉት በተሰጠን ደሞዝ እንርዳቸው እንርዳቸው ነው የሚለው። አልሐምዱሊላህ እንትን በእርዳታ ቦታ እንትን እንደርሳለን። ሌላ የምናሰማው ነገር ምንም አቅም የለንም። ኢንሻአላህ አቅም ያላቸው ኡስታዞች ጀዛቸውን አላህ ይክፈላቸው። ወላሂ በጣም ነው ደስ የሚሉት። እኔ ደስ ብሎኛል። ኡስታዞቻችን አላህ ይጠብቃቸው። ድምጽ ሆኗል ለዓለም ያሰሙት ኡስታዞቻችን ናቸው። ስለዚህ ኡስታዞቻችንም ከጎናቸው ሆኑ የለቀቁት ነገር ክፉ ነገር አለማውራት ነው። ያ ሰው መጥፎ ሰርቶብኛል ብሎ መጥፎ አለመስራት እና እነሱ የጻፉትን ምን ቢያንስ share ማድረግ ነው ማለት ነው። ጥሩ ጥሩ ጋዜጠኞች አልሐምዱሊላህ ምርጥ ምርጥ ጋዜጠኞች አሉን፣ ምርጥ ኡስታዞች አሉን። ስለዚህ እነሱ የጻፉትን ያወሩትን share ማድረግ፣ comment፣ like አድርገን share ማድረግ፣ ከዛ ወደ ዓለም ይደርሳል ማለት ነው። እኛ share ባረግነው ቁጥር ማለት ነው። ስለዚህ አቅማችን ይሄ ነው ያለው። ሌላ እኛ አረብ ሀገር ያሉ ከዳማዎች ምንም አቅም የለንም። በተረፈ በሳንቲም ቦታ እንረዳለን ኢንሻአላህ። አላህ ሱብሓነሁ ወተዓላ የሞቱ ጀነተል ፊርደውስ አላህ ሱብሓነሁ ወተዓላ ይወፍቋቸው። የታመሙት ደግሞ ቁስላቸውን አላህ ሱብሓነሁ ወተዓላ ያድርቅላቸው። አላህ መድኃኒት ያርግላቸው እና ውሃ የጠጡትን ውሃ ራሱ አላህ በውሃ መድኃኒት ያርግላቸው ይላችኋለሁ። እንትን ደግሞ ያ ሰው እኔ ያ ሰው መስጊድ አቃጠለ ተብሎ እንትን የምትፈሩ ሰዎች፣ ሙስሊም ሆናችሁ የምትፈሩ ሰዎች ዝም በሉ፣ ዝም በሉ በቃ። እናንተ በቃ ዝም በሉ እስቲ። የዛ አካባቢ ሆናችሁ ሙስሊም የሆናችሁ ነጻነት ስለሌላችሁ ዝም በሉ። ሌላው ያውራ ነው የምለው። ጀዛኩም አላሁ ኸይረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።